ታስታውሳታላችሁ አይደል? እጃችሁን ዘርጉና እንኳን እግዚአብሔር አሳቀሽ በሏት።
አሜን።
ገና ትስቂያለሽ በሏት።
አሜን አሜን።
ፈጽሞ ሰላም ይመለሳል በሏት።
አሜን።
እግዚአብሔር ይክስሻል በሏት።
አሜን።
2017 እንደዚህ አይቀጥልም በሏት።
አሜን።
ይህንን ዓመት የምትረሽበት ምስክርነት ይሆናል በሏታ።
አሜን አሜን።
ምንድን ነው የተደረገልሽ የኔ እናት?
ለእኔ የተደረገልኝ ነገር እጅግ በጣም ትልቅ ነው። ብዙ ማውራት አልፈልግም። ልጄ እጅግ በጣም ታሞ ነበረ። ብዙ ሰው አይቶኛል። እዚህ ብቻ አይደለም፣ ብዙ ቦታ ነው የደረስኩት። እግዚአብሔር ግን ታላቅ ነገር አድርጎልኛል። ከምንም ከማንም በላይ እግዚአብሔርን አመስግኑልኝ ቅዱሳን።
ቆመን እናመስግን። የልጅ ነገር ከባድ ስለሆነ፣ የልጅ ነገር ከባድ ነው። ቆመን ለእግዚአብሔር ክብር፣ ለእግዚአብሔር እልልታ ስለሚገባው፣ ግድ የለህም፣ እሷ ናት ህመሙን የምታውቀው፣ ስለሚገባው፣ ስላረፈች፣ ጥሩም እንቅልፍ ስለተኛች ለእግዚአብሔር ክብር ሃሌሉያ። እሺ የኔ እናት።
እንዲህ ብዬ ሳወራ በጣም ደስ እያለኝ ነው። እጅግ በጣም ማለት ነው። እዚህ ጋር ካሉት ሰዎች በላይ ብዙ ሰው ያየኝ ቦታ አለ፣ ግን እግዚአብሔር አላዋረደኝም። የታመመውንም ልጄን ይዤው መጥቻለሁ። እዚህ ጋር መምጣት ይችላል።
እና አባቴ።
እና እጅግ በጣም
ለዚህ ጌታ ጭብጨባ የተከፋ ነው።
ይገርማል። እሺ።
እና ልጄ ማሚ ስትናገር የእግዚአብሔር ሴት ልበላት በአክብሮት፣ ልጅሽ ምንም አይሆንም፣ አሁን እንደምታዩት አይደለም ቅዱሳን፣ ይሄ ልጅ ንጹሕ ልጅ ነው፣ በእግዚአብሔር የሚያሳየኝ ንጹሕ ልጅ ነው፣ ልጅሽ ይድናል፣ አይዞሽ፣ እግዚአብሔር ያስቅሻል ብላ ነው የተነበየችልኝ። ትንቢቱ ሁሉ እውነት ሆኗል። ልጄ ድኗል። ልጄ በእውነት ድኗል። ቅዱሳን ደስ ብሎኛል። በጣም ደስ ብሎኛል። እንዳለቀስኩ አልቀረውም። ብዙ ምሽቶች፣ ብዙ ሌሊቶች፣ አስጨናቂ ምሽቶች አልፈዋል። ዛሬ ለእኛ አዲስ ቀን ነው። ዛሬ ለእኔና ለቤተሰቤ አዲስ ቀን ነው እና በጣም ደስ ብሎኛል። ልጄ ድኗል። ያያችሁት ሰዎች ልትኖሩ ትችላላችሁ። እንደዚህ አልነበረም። ሁኔታዎች በጣም ያስፈሩ ነበረ። ጠላት ብዙ ነገር ነው ያደረገብኝ፣ ግን እግዚአብሔር አሻግሮኛል። እግዚአብሔር አሻገረኝ። ክብር ለእግዚአብሔር ይሁን። ክብር ለመድኃኒዓለም ይሁን። እና እግዚአብሔርን ቅዱሳን እጅግ በጣም ከልቤ ነው ምላችሁ። ይሄን ስላችሁ እግዚአብሔርን አመስግኑልኝ። እግዚአብሔር
የሚገርም ነው። አባቴ እንዴት ነህ? አለህልኝ? እንኳን ለዚህ አበቃ፣ እንኳን ጌታ ረዳ። ደግሞ በክብር ታገለግላለህ፣ በጌታ ቤት ትኖራለህ። አንተ የሰይጣን ገባሪ አይደለህም። አንተ የእግዚአብሔር ልጅ ነህ። በቅርብ ቀን ሲያገለግል እናየዋለን። በቅርብ ቀን ቆሞ እግዚአብሔርን ሲያገለግል እናየዋለን። እኔ ዛሬን አላይም የምናገረው፣ ሰላም ይሆናል። እና ሌላ የቀረ ነገር አለ። ሌላ ምስክርነት ይዘሽ ትመ ሃሌሉያ! ለእግዚአብሔር ክብር፣ እልልታ፣ ጭብጨባ። እስኪ ነገ እኔ መሰክራለሁ የሚል ሰው ትመሰክራለህ? እግዚአብሔር ቢያደርግልህ ትመሰክራለህ? አድርጎላችሁ ያልመሰከራችሁ ሰዎች እዚህ ውስጥ አላችሁ። ቢያደርግልህ ትመሰክራለህ? ቢሰራ ትመሰክራለህ? ቢያስቅ ትመሰክራለህ? እግዚአብሔርን በጽድቅ አገልግየው ከሆነ ከነገ ጀምሮ ነገር መስራት ይጀምር። ከነገ ጀምሮ መንቀሳቀስ ይጀምር። ከነገ ጀምሮ በቤት ሳቅ ይሁን። ከነገ ጀምሮ የጀመርከው ነገር ወደ ፍጻሜ ይቆይ። እስኪ ግድቡ ፈርሷል በለኝ አንተ። ከቤት ላይ ግድቡ ፈርሷል። ግድቡ ፈርሷል። አንተም አንቺም የገደብከው ግድብ ፈርሷል። ትልቅ ድግስ ተደግሶ እዛ ባለቀሽበት መንደር እግዚአብሔር ቆሞ ይሰበካል። ተፈጸመ። እሰይ። ኢየሱስ ጌታ ነው። ደስ ያለው አለ። አሜን አሜን። የልጅ ጉዳይ ሳስብ እኔ ሆዴ አይችልም እና አስታውሳለሁ። እዚህ ጋር ማክሰኞ ቀን ትምህርት ላይ ነበርን እና መቀመጥ ራሱ እሺ አይልም። መጸዳጃውን ላዩ ላይ ነው የሚጸዳዳው። አሁን ስናጨበጭብ ሊቀለን ይችላል። ይህ ስናጨበጭብ እልል ስንል ለሰው ቀላል ነው።
ፈወሰ ቀላል ነው። ይፈወሳልም ቀላል ነው። ተፈወሰም ቀላል ነው። ሲመጣ ግን ያለፈው የሚያውቀው ባለቤቱ እንዴት እንዳለፈች እሷ ታውቀዋለች። እዚህ እንኳን ያስቸግራዩ ላይ ልጄን አትርፉልኝ ይል ነበር። እግዚአብሔር የሚሳነው ነገር አያንስበትም፣ አያንስም፣ አያንስም። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየሁ። የሕይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ። ደግሜ ደግሜ ባነሳ እኔ መች ጠግባለሁ። የሕይወት መሪ ነህ አንተ፣ የሕይወት ቤዛ። ላባሸባዲና ማሳ ባርዳኪያፖስ ላንዳሴ ላዲና ማጋዱ ዣባርዳኪያፖስ አፓያ ማንታሬባስ ማጋዱ ዋራዣካዱ ራባጋዲና ማሳፓያ። እኔ እገረማለሁ፣ ውይ እገረማለሁ፣ እገረማለሁ ማዳኑን እያየው። በል እስኪ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ፍቅሩን እያየው። የሕይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ። ደግሜ ደግሜ ባነሳ እኔ መች ጠግባለሁ። አይጠገብም ማለት የሕይወት መሪ ነህ አንተ፣ የሕይወት ቤዛ። ማዣ ባርዳኪያፓስ። አይ ማሰባርዳኪያፖ ማሉ ማሺ ማሳፓያ። ሃሌሉያ። ልዘምር፣ ልዘምር፣ አምላኬን ላጥራ። ልዘምር፣ ልዘምር፣ ወይኔ ኢየሱስን ከፍ ላድርገው። የሕይወት ምንጭ ኢየሱስ አመልክሃለሁ። ደግሜ ደግሜ ባነሳ እደክማለሁ። የሕይወት ምርኩዝ ነህ አንተ፣ የቤቴ መሪ፣ የመጽናናት አምላክ ነህ፣ የዘለዓለም ኗሪ። ብዙዎች ሞተዋል። ብዙዎች ተቀብረዋል። ብዙዎች ከመቃብር ቀርተዋል። ብዙዎች ከአፈር በላይ ቀርተዋል። እሱ ግን መቃብርን ፈንቅሎ የተነሳ የይሁዳ አንበሳ።
በላያችን ላይ አድማ ሰርተውብን ሁሉም ጥለውን ሲሄዱ አንድ ኃይል መጥቶ ያጽናናል። አንድ እጅ ብቻውን ይደግፋል። በቃ ማንም የለኝም አትበል። አንድ ወዳጅ አለ፣ የማይከዳ ወዳጅ አለ፣ ጥሎ የማይሄድ ወዳጅ አለ፣ እውነተኛ ዳኛ ወዳጅ አለ። ቅጣቴ የተቀጣህልኝ አበሳዬ ከኔ ወሰድክልኝ ወይ ቅጣቴ የተቀጣህልኝ አበሳዬን ከኔ ወሰድክልኝ ባረክልኝ ኢየሱስ። ሃሌሉያ። መንፈስ ቅዱስ አንተ ጻድቅ ነህ፣ አንተ ገናና ነህ፣ አንተ ኤልሻዳይ ነህ። እንወድሃለን፣ እንወድሃለን፣ እንወድሃለን። አሳልፈህ አልሰጠህንም፣ ጥለህን አልሄድክም፣ አልከዳህንም። አይ ሰማይ አልዘጋህብንም፣ ጀርባ አልሰጠህንም። በቃ እንወድሃለን። ሃሌሉያ። ለኢየሱስ ክብር ይሆንለት፣ ለእግዚአብሔር ክብር ይሆንለት፣ ለእግዚአብሔር ክብር ይሆንለት። የእግዚአብሔርን ቃል አነባለሁ። ሉቃስ ወንጌል 5 ላይ ያለውን ቃል ነው ዛሬ የምንናበብበት እና የምንማማርበት። በጌታ በኢየሱስ ስም አነባለሁ። በባህር ዳርም ቆሞ የነበረ ግን ከእነርሱ ውስጥ ወጥተው መረባቸውን ያጥቡ ነበረ። ከታንኳዮቹም ከምድር ጥቂት ፈቀቅ እንዲሉ ለመናቸው። ወይንም ከጥቂት ወይንም ከምድር ጥቂት ፈቀቅ እንዲሉ ለመነው። በታንኳይቱም ተቀምጠው ሕዝቡ ያስተምር ነበረ። ነገር ግን ከጨረሱ በኋላ ስምዖን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አላቸው። ወደ ጥልቁም ፈቀቅ በል፣ መረባችሁንም ለማጥመድ ጣሉ አላቸው። ነገሩን ከጨረሱ በኋላ ስምዖን ወደ ጥልቁም ፈቀቅ በል፣ መረባችሁንም ጣሉ አላቸው። ስምዖንም መልሶ አቤቱ አለ። ምን አለ? አቤቱ ሌሊቱን ሁሉ አንድም እንኳን ምንም አልያዝንም፣ ነገር ግን በቃልህ መረባችንን ምን እንላለን? እንጥላለን። በምንህ? በምንህ? ዛሬ ማለዳ የእግዚአብሔር ቃል ወደ መረብህ ይመጣል። ይህንን ቃል ስናገር ዛሬ ማለዳ እግዚአብሔር እንደዚህ ይለኝ ነበረ፣ ከውጭ ወደ ውስጥ ግባ ይል ነበረ። ምንድነው ውጭ ያለው ነገር? ምንድነው ውጭ የቀረነው ነገር? ምንድነው ዳር ዳር እያልን ያለነው ነገር? ብዙዎቻችን ወደ መሀል ስንገባ ስራዬስ፣ ልጆቼስ፣ ትዳሬስ፣ ኑሮዬስ፣ መኪናዬስ ሳልወልድ ወደ መሀል ያልቅልኛል። ሁሉም ፈርተዋል። መሀሉ ጋር ምን አለ መሰለ? መሀሉ ጋር ፈተናም አለ፣ አሳም አለ። ሰው ዳር ዳር የሚለው ዳር ላይ ውሃውን እንጂ ጫፍ ጫፉን እንጂ የሚነካው ጥልቅ ብላ አትገባም። ወደ ጥልቁ ስትገባ ሙሉ ማንነትህ ነው የሚገባው። ጥልቁ ጋር ስትገባ ወደ ጥልቅ የሚጠጋ ዋናተኛ ነው። ዋናተኛ ጥልቅ ውስጥ ቢገባም እንደማይሞት ያውቀዋል። ዛሬ ወደ ጥልቁ ፈቀቅ ማለት ይሆንልሃል። ነካ አርግና ባለቤቱ ይጠብቀኛል በለኝ እስኪ። ጥልቁ ውስጥ ምን አለ? ምኑ ነገር ነው የምትይዘው? ከዛስ ጥልቁ ብቻ እኮ አይደለም ያለው፣ መረብህን ወደ ቀኝ ጣል ነው ያለው። ወደ ምን? ወደ ቀኝ። ቀኝ ምን አለ? ነገርህ ቀኝ ነው። በረከትህ ቀኝ ነው። ስትወድቅ ወደ ቀኝ ነው። ይኸውልህ፣ ወደ ግራ የሆኑ ሁሉ ብዙዎች ነገሮቻቸው ጨልመዋል። ዛሬ ማለዳ አንድ ትንቢት እናገርብሃለሁ። ቀጣይ ዘመን ቀኙ ይከፈትልህ። ቀኝ ደግፋኛለች አይደል ያለው? ቀኝ ምን ብላኛለች? አየህ፣ ምን አለ? መከታ አለ። ቀኝ ላይ ምን አለ? ምሰሶ አለ። ቀኝ ላይ ምን አለ? አሳራፊ አለ። ዛሬ ሰማይ ነገርህን ቀኝ ያደርገዋል። አላቅም፣ የተጣመመ ነገር ወደ ቀኝ ይዞራል። አላቅም፣ በአንተ ይሆናል። በቤተሰብ የተጣመመ ነገር ወደ ቀኝ ይዞራል። መረባችንን ጥለናል፣ ግን ባዶ ነው። ሁሌም ኢየሱስ እያናገራቸው ጣሉ እያላቸው ግን እኮ አሉት፣ ሌሊቱን ሁሉ እኮ ጥለናል። አሁን ኢየሱስ ግን እኮ አይፈልግም። ሌሊቱን ሁሉ እኮ አይፈልግም።
አርግ ሲል action መውሰድ ነው የሚፈልገው። በህይወታችን እግዚአብሔር ብዙ ተናግሮን action ያልወሰድን ሰዎች፣ ውጣ ብሎን ያልወጣን፣ ጣል ብሎን ያልጣልን፣ ጀምር ብሎን ያልጀመርን፣ ሂድ ብሎክ ያልሄድክ፣ ተለይ ብሎክ ያልተለየህ። ለምሳሌ ከእንትና ተለይ ሲልህ ወይኔ ውለታዋስ፣ በውለታ የተያዛችሁ፣ ከ somebody አቁም ሲል ወይኔ እሱ እኮ እንደዚህ የቤት ኪራይ ከፍሎልኝ፣ ልብስ ገዝቶልኝ፣ ጫማ ገዝቶልኝ፣ እንዴ በችግሬ ራርቶልኝ እንዴ ልተወው? ሰማይ በረከቱን እሱ ያደረገልህን አይደለም ያየው፣ በሱ ምክንያት የተያዘብህን ምንጭ ነው ያየው። ዛሬ በይሉንታ የተያዛችሁ ሰዎች መላቀቅ ትጀምራላችሁ። አረ በቃ በለኝ አንተ። ይሉንታ፣ የእግዚአብሔር ድምፅ ሲመጣ ይሉንታ አይይዝህም። አንዳንድ ሰዎች መጀመሪያ እንደዚህ ነው የሚያደርገው። ትልቅ ነገር ይሰጡና በይሉንታ ያስሩሃል። ትልቁ ነገር እድሜ ልክህን ይሉንታ ነው የሚሆንብህ። ወይኔ እንደዚህ እኮ አድርጎልኝ ነበር እያልክ ልትለየው ብትሞክር እንኳን ያቺ ነገር ቆንጥጥ ታደርጋለች። ይሉንታ። በእግዚአብሔር ዓለም ውስጥ ደግሞ ይሉንታ የለም። ለዛች season ለዛች ጊዜ የተመደበ ለአንተ የተላከ አሳ ነው እንጂ አንተ በይሉንታ የምትጠመድበት ወጥመድ አይደለም። የሰጠክ ፈልጎና ወዶ ነው። ለምን? ሰማይ ስጥ ብሎት ነው የሰጠው። የአሕዛብን ጡት ትጠባለህ ተብለህ እንደዛ እኮ ነው ያለው። ብዙ አሳዎች አሉና ካገኘሃቸው አሳዎች መሃል አለው ምልክት ሰጠውና አፉን ስትከፍተው የምታገኘው ዲናር አለው እንድትያዝ አይደለም፣ የተሰጠህን እንድትቀበል ነው። ዛሬ ምሽት እንደዚህ ይሆናል። ሰማይ የዘረጋውን ምድር አትዘጋውም። በቃ ሰማይ የዘረጋውን ምድር ትተባበረሃለች። እሱ ነው የሚገርምህ። እኔ እኮ እየገረመኝ ያለው የቱ ጋር እንደሆነ ታውቃለህ? ሲያገኛቸው መረብ እያጠቡ ነው ያገኛቸው። መረባቸውን እያጠቡ አገኛቸውና ስምዖን ወደ ሆነችው መርከብ ገባና እባክህና ወደ መሃሉ ጠጋ በል አለው። የተመለስን ሰዎች አለን። መሀል ላይ ደርሰናል። በጣም ደርሰናል። እኔ ምለው እዚህ ቤት ስርዓት ያዙ። ቃል እየተሰበከ እንደ ቁንጫ የምትርመሰመሱ ሰዎች፣ ወጣ ገባ ምናምን ጠጅ ቤት አይደለም፣ የእግዚአብሔር ቃል ነው እየተሰበከ ያለው። ስርዓት ያዙ። እኔ ሰው ወዳለው ስቆጣም ጥሩ አይደለም። በእግዚአብሔር ቃል ከማንም ጋር ስለማልደራደር ሽንት ከወጠረ ችግር የለም ይወጥርህ፣ ሰማይ ይቆጣጠርልሃል። ይሄንን ቃል ግን ጨርሳችሁ ስሙ።